የሚመኙትን ቤት በተመጣጣኝ ዋጋ ከቴምር ፕሮፐርቲስ። በከተማችን አዲስ አበባ በውቢቷ ፒያሳ የንግድ ሱቆችንና የመኖሪያ አፓርትመንቶች ከ480 ሺህ ብር ቅድመ ክፍያ ጀምሮ ለሽያጭ ይዘንሎት ቀርበናል። ለበለጠ መረጃ በ0911 60 37 46 ወይም በ0939 64 42 11 ይደውሉልን። ቴምር ፕሮፐርቲስ ኢትዮጵያ።
ሰላም ሰላም ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። ዛሬ ይዤላችሁ የመጣሁት አንድ እጅግ በጣም ብዙ ሰዎችን ያስቆጣና ያሳዘነ አንድ ርዕስ ነው። እሱም የታክስ ውሳኔ በተመለከተ አንድ መረጃ ነው ይዤላችሁ የመጣሁት። እሱም ምንድን ነው? እንግዲህ እንደምታውቁት ከተጨማሪ እሴት ታክስ ነጻ በሚል በመመሪያ ቁጥር 1006 2016 ላይ ከተጠቀሱ ውስጥ አንደኛው ወተት ነው። ነገር ግን ይህ ወተት ያው እንደምታውቁት ወተት normally የላም ወተት አለ፣ እንደዚሁም ደግሞ pasteurize ተደርጎ የሚሸጥ ወተት አለ። ከዛ ውጭ ደግሞ የህፃናት የዱቄት ወተት አለ። ስለዚህ እሱን ነው አሁን የህፃናት የዱቄት ወተትን በተመለከተ ነው ብዙ ሰዎች የጠየቃችሁኝ። ጉምሩክ ኮሚሽን አንድ የወሰነ ውሳኔ ነበረ ወይም ደግሞ ያስተላለፈው፣ እሱን በተመለከተ ምንድን ነው ማብራሪያው ትክክል ነው አይደለም የሚል ነገር ነበረ የጠየቃችሁኝ። እንግዲህ የቃሊቲ የጉምሩክ ቅርንጫፍ ጽሕፈት ቤት ማለት ነው አንድ ጥያቄ ጠይቋል። እሱም ምንድን ነው? ቅድም እንደገለጽኩላችሁ በዚህ ወተትን በተመለከተ specifically የህፃናት የዱቄት ወተት የተጨማሪ እሴት ታክስ ይመለከተዋል ወይንስ አይመለከተውም በሚል ጉዳይ ላይ ማብራሪያ ጠይቆ ነበረ። የዚህ የማብራሪያው መልስ ምንድን ነው? እንግዲህ በቀጣይ በሌላ ማብራሪያ እስካልተቀየረ ወይም ደግሞ በሌላ መመሪያ እስካልተቀየረ ድረስ ምን የሚል ምላሽ ነው የተሰጠው? አጠቃላይ እነዚህ የህፃናት የዱቄት ወተት ተብሎ የሚታወቁት ወይም ደግሞ ፎርሙላ ወተት የምንላቸው ወይም እንደ ምሳሌ እንደ ሊፕቶሚል አይነት የህፃናት የምግብ ወተቶች አጠቃላይ የተጨማሪ እሴት ታክስ ይመለከታቸዋል በሚል ውሳኔ ጥር 9 2017 የቃሊቲ ጉምሩክ በጠየቀው አግባብ የዚህን ውሳኔ ምላሽ አግኝተዋል ማለት ነው። ይህ አሁን ባለ ሁኔታ ደግሞ እንኳን ቫት የተጨማሪ እሴት ተጨምሮበት አይደለም፣ የዚህ የፎርሙላ ወተት ወይም የህፃናት ዱቄት ወተት ዋጋው ከፍተኛ መሆኑ ብዙ ጊዜ እናቶች ወይም ደግሞ ቤተሰቦች ሲያማርሩ እንሰማለን። የዚህ የህፃናት ዱቄት ወተት ምናልባትም እንግዲህ የተጨማሪ እሴት ታክስ ነጻ የሚሆኑ እቃዎችን ለመወሰን የወጣው መመሪያ ቁጥር 1006 2016 ዋነኛ ነጻ ያደረገበት ሌሎችን እቃዎች ወይም ደግሞ አገልግሎቶችን ነጻ ያደረገበት ምክንያት ብሎ ከሚገልጽበት አንደኛው ምክንያቱ ምንድን ነው? ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነጻ ሆኖ እንዲገዛ ማድረግ የሚል ነው ዋናው ምክንያት ማለት ነው። ነገር ግን አሁን እዚህ ጋር የዚህ የሚነሳው የዚህ የህፃናት ዱቄት ወተት የዝቅተኛ ገቢ ያለው ማህበረሰብ አይጠቀምም ወይ ብላችሁ ከጠየቃችሁ ያው ይጠቀማል አብዛኛው። ለምሳሌ በቀላል ምሳሌ እንኳን ብንጠቅሰው አብዛኛው የመንግስት ተቀጣሪ ወይም ደግሞ ተቀጥሮ የሚሰራ ሰራተኛ ልጁን ከጠባ በኋላ ከዛ በኋላ ምናልባትም ወደ ቢሮ ነው የሚመለሰው። ስለዚህ የግዴታ የእናት ጡት ማታ ተመልሳ ልጇን እናት እስከምታጠባ ድረስ ሊጠቀሙ የሚችሉት የዚህን ፎርሙላ ወተት ወይም ደግሞ የዱቄት ወተቶች ነው፣ እንደ ሊፕቶሚል አይነቶችም ማለት ነው። ሌሎችም ይኖራሉ። ስለዚህ እነዚህ የተቀጣሪ ሰራተኞች ከፍተኛ ወይም መካከለኛ ገቢ ያላቸው ናቸው ብሎ ለማስቀመጥ በጣም ያስቸግራል። ስለዚህ ዝቅተኛ ገቢ ያላቸውም የሚጠቀሙት አብዛኛው የሚጠቀሙት የወተት አይነት ነው። እንደዚሁም ደግሞ መንታ ልጆች ያላቸው፣ ከዛ ባለፈ ደግሞ ጡታቸው ወተት የሌላቸው ከሆነ በሐኪሞች ራሱ የሚታዘዝ የወተት አይነት ነው ማለት ነው። ስለዚህ እጅግ በጣም አነጋጋሪ የሆነበትን ምክንያት ለዛ ነው። የተጨማሪ ታክስ ደግሞ ሲጨመርበት ዋጋው በዛው ልክ ከፍ የሚልበት አግባብ ወይም ሸማቹ ነው እንግዲህ የሚከፍለው ማለት ነው። ስለዚህ ይህ ደግሞ አግባብነት አለው ወይም የለውም የሚለው ነገር በቀጣይ ምናልባት ትልቅ discussion ይኖረዋል ብዬ አስባለሁ። በቀጣይ ምናልባት ይህ ውሳኔ ያስተካክላሉ ብዬ አስባለሁ። አሁን ግን ይህ ውሳኔ ተወስኗል ማለት ነው። እናንተስ የራሳችሁ ምልከታ ምንድን ነው የሚለውን ነገር comment ላይ አስቀምጡልኝ። አዲስ የሆናችሁ ካላችሁ በታክስ ጉዳይና በ accounting ኮርሶችን በተመለከተ የማስተምርበት ቻናል ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ። Like አድርጉ። ይህን ቪዲዮ ለሌሎች ሰዎች እንዲደርስ share አድርጉልኝ። ሰላም ሁኑ። ቻው ቻው።